የቲቢ በሽታ በትንፋሽ የሚተላለፍ መሆኑ ከአኗኗር ሁኔታችን ጋር ተዳምሮ የቁጥጥር ተግባሩን አስቸጋሪ አድርጎታል ያሉት የድሬዳዋ አስተዳደር ጤና ቢሮ ምክትል ኃላፊ አቶ ዩሱፍ ሰይድ ከ2005 ዓ.ም ጀምሮ 31 የቲቢ ሕክምና መስጫ ማዕከላት በአስተዳደሩ በመክፈት ከ200 በላይ ህሙማን ሕክምናቸውን በስኬት እንዲያጠናቅቁ ማድረግ ተችሏል ብለዋል።
ከ2005 ጀምሮ በአስተዳደራችን ባዘጋጅነው የሕክምና ማዕከል ውስጥ በድሬዳዋም በምስራቅ ኢትዮጵያ ካሉት የሕክምና ማዕከላት የሪፈራል ወይም የህመምን ቅብብሎሽ በማድረግ ለ256 ለሚሆኑ ታካሚዎች በአገልግሎት በመስጠት 70% ያህሉ በስኬት ሕክምናቸው እንዲያጠናቅቁ ተደርጓል።
ሕክምናቸውን በአግባቡ ባለመከታተላቸው መድኃኒቱን ለተላመደ ቲቢ የተጋለጡት ወይዘሮም ህብረተሰቡ የበሽታውን አስከፊነት በመረዳት በመከላከል ተግባሩ ላይ ተባባሪ በመሆንና በጥንቃቄ ኃላፊነቱን ሊወጣ ይገባል ብለዋል።
አለብኝ ግድ ሕክምና መከታተል አለብኝ። 19 ወሩን እዚህ በስርዓቱ ወሰድኩ መድኃኒቴ። ያ ስንት ሆነ ማለት ነው? ከትንሹ የቲቢ በሽታ ውጪ በ22 ወር መዳን የሚገባኝ ሴትዮ 40 ወር መድኃኒት ወሰድኩኝ። ያ በራሴ ድክመት ማለት ነው። በራሴ መዘናጋት፣ በራሴ ስህተት። ምን አስተላልፋለሁ መሰለ፣ ይሄ ተይዤ ካላየሁት ማለት ካልሆነ በስተቀር እንደኛ በውስጡ በሂደቱ ያለፈ ሰው ለራስ ሳይሆን ለሌሎችም ራስህ ተው ለሌሎች ጥንቃቄ ማድረግ እንዳለብን ከቤተሰብ፣ ከህብረተሰብ፣ ከስራ ባልደረባ ብለህ ከአካባቢ።
ቅድመ ኮሮና ቫይረስ በሀገራችን ቲቢ ከገዳይ 10 በሽታዎች በስምንተኛ ደረጃ ላይ ይገኝ ነበር ያሉት የድሬዳዋ አስተዳደር ጤና ቢሮ የቲቢ በሽታ መከላከል አማካሪው አቶ ተክሉ ሙሌታው በአሁኑ ጊዜ የቲቢ በሽታ በሀገራችን ቁጥር አንድ ገዳይ በሽታ መሆን ችሏል ያሉ ሲሆን በየዕለቱም ከ57 በላይ ዜጎቻችን በዚሁ በሽታ ለህልፈት ይዳረጋሉ ብለዋል።
በዓለም አቀፍ ደረጃ የ2021 የዓለም ቲቢ ሪፖርት የሚያሳየው 9.9 ሚሊዮን ቲቢ ይገኝባቸዋል ተብሎ ከሚገመቱት 1.3 ሚሊዮን ሞት ያጋጥማቸዋል ተብሎ ነው የተገመተው። ይሄ ደግሞ የሞቱን መቶኛ 13% ያደርሰዋል ማለት ነው በዓለም አቀፍ ደረጃ። ወደ አገራችን ስንመጣ ወደ 151 ሺህ ባየመት ቲቢ ይገኝባቸዋል ተብለው ከሚታሰቡት ከነኚህ ወደ 21,500 ሰዎች በአመት ይሞታሉ ተብሎ የዓለም ጤና ጥበቃ ሚኒስቴር ያሳያል። ይሄ ማለት በአዛ ሲቀር በቀን ወደ 57 ሰዎች በቲቢ ምክንያት በኢትዮጵያ በየቀኑ ይሞታሉ ማለት ነው።
ህብረተሰቡ የቲቢ በሽታን ለመከላከል የሚደረጉ ቅድመ ጥንቃቄዎችን ሳይዘናጋ በመተግበርና በመተባበር ኃላፊነቱን ሊወጣ እንደሚገባውና የበሽታው ምልክቶች ሲታዩበትም ወደ ሕክምና ማዕከላት በመሄድ ሕክምና ማግኘት እንዳለበት በዕለቱ መልእክት ተላልፏል። ለኢቲቪ ዜና ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።